ጤና ይስጥልኝ ውድ የተከዜ ሚዲያ ተከታታዮች፣ እንደምን አላችሁ? እንደተለመደው ዜናና ትንታኔ ያቀርብላችኋለሁ። አብራችሁኝ ስላላችሁ አመሰግናለሁ። የመሬት መንቀጥቀጥ ክስተቱ እንደቀጠለ ነው። ጠቅላይ ሚኒስትር አብይ አህመድ በአገሪቱ ላይ ያለው ጦርነት ኮሽታ ነው አሉ። ወደ ትንታኔ ወደ መረጥኩት ዜና አልፋለሁ። ቴዲ አፍሮና ጀዋር መሐመድ፣ ንጉስ አንጋሹ ፖለቲከኛ ኢትዮ ፎረም የጀዋር መሐመድ መጽሐፍን እንደገመገመም፣ አልጸጸትም መጽሐፍ የህትመት ጥራቱ ግሩም ነው። መጽሐፉ ዳጎስ ያለ ገንዘብ ወጥቶበታል። መጽሐፉ አውዳዊ በሆነ መንገድ ከኦሮምኛ የተተረጎመ መሆኑና የህትመት ጥራቱም ግሩም ነው። በአማርኛ የቀረበው መጽሐፍ ግልጽና ማራኪ አርትዖት የተሰራበት ነው። ግልጽና ያልተድበሰበሱ ገለጻዎችንም ይዟል። መጽሐፉ አውዳዊ በሆነ መንገድ ከኦሮምኛ የተተረጎመ መሆኑን መግቢያው ላይ ተጠቅሷል። መጽሐፉ ወደ አማርኛ የመለሱት ተርጓሚዎች ለአንባቢ በሚመችና በማይጎረብጥ መልኩ መልሰውታል። ሚዲያ ላይ ቁጭ ብሎ ማውራት እውቀት ተደርጎ በተወሰደበት በዚህ ዘመን ምንም ይሁን ምን እንዲህ አይነት ነገር ጽፎ ማቅረብ በእርግጥም የሚያስመሰግን ተግባር ነው። መጽሐፉን በርካታ የሰው ስሞችን በክፉም በደጉም ያነሳል። ከአብሮ አደግ ጓደኞቹ እስከ መሪዎች፣ ከሲራራ ነጋዴዎች እስከ ተራ ሰዎች የብዙ ሰዎች ስም ተነስቶ ተጥሏል። ገና ከመግቢያው ሰዎችን አንቱ ብሎ መጥራት ባደጉበት ዘመን ያልተለመደ መሆኑን ይገልጻል። ይህም በመጽሐፋቸው ላይ በተደጋጋሚ ሲያስቸግራቸው ይስተዋላል። ብዙ ጊዜ አንዴ አንተ፣ አንዴ አንቱ ይላሉ። በዚህ ረገድ ጠቅላይ ሚኒስትሩም ይጠቀሳሉ። ከአባ ገዳዎቹ ውጭ አንቱ ብለው የጠቀሷቸው አምስት ሰዎችን ብቻ ነው። እነሱም በጅቡቲ አምባሳደር የሆኑትን ብርሃኑ ጸጋዬን፣ አቶ ገዱ አንዳርጋቸውን፣ ሙላቱ ተሾመንና ፕሮፌሰር መሳይ ከበደን ነው። ይሁን እንጂ እነዚህ ሰዎች በአንቱታ የተገለጹበት ምክንያት አልተጠቀሰም። የመጽሐፉ ይዘት ብዙ ያስብላል። ይህን ስለ ራሳቸው ውጣ ውረድ የገለጹበትን መጽሐፍ ርዕሱን ጀዋር ስለ ጀዋር የሚል ርዕስ ቢሰጡት ኑሮ መልካም ይሆን ነበር። ራሳቸውን የፖለቲካ ንድፈ ሀሳብ ትግበራ፣ የጎዳና አመፅ አቀናባሪና የሽግግር ፖለቲካ ሀሳብ አፍላቂ አድርገው ይገልጻሉ። ፖለቲካን ሲከተሏት የኖረች ፍጡር አድርገውም ይገልጿታል። ለዚህ ነው ጀዋር ስለ ጀዋር የሚል ርዕስ ቢሰጠው የሚያስብለው። ከቄስ ትምህርት ቤት ተምሮ አማርኛን የተራቀቀበትና ቅኔ የተቀኘበት ኦቦ ጀዋር፣ ቁርአንም የቀረው ጀዋር፣ ለህወሓትም ወታደሮች አስተርጓሚ የነበረው ጀዋር፣ የኦነግ አባልነቱን የጻፈው ጀዋር፣ የኦህዴድን የምስረታ በዓል በኪነት የሚያደምቀው ጀዋር፣ የኦፌኮ አባሉ ጀዋር፣ የወፍጮ ሰራተኛው ጀዋር፣ ዘበኛው ገበሬው ጀዋር፣ ሁለት መንገደኛ ፈረንጆች ከአንድ ማሳ አውጥተው ህይወቱን ወደ ሌላ አቅጣጫ የወሰዱለት ጀዋር በዚህ መጽሐፍ ውስጥ አለ። አቶ ጀዋር አቢሲኒያ ስለሚሏቸው የአማራና የትግራይ ልሂቃን አብሯቸው ያደገ ብሶት እንዳለ አይደብቁም። ኦሮሞን ገዝተዋል፣ ጨፍጭፈዋል የሚለውን በተለያዩ ገጾች ላይ ያነሱታል። እሳቸው ደጋግመው ያነሷቸው እነ አፄ ምኒልክ ራሳቸውን አማራ ወይም ኦሮሞ ነን ብለው የሚያውቁበትን ዘመን ባይኖርም፣ ለአቶ ጀዋር ግን እነዚህ የአማራ ገዢዎች ኦሮሞን እስከታች በዘረጉት መዋቅር ሲገድሉ የኖሩ መሆናቸውን ይጠቅሳሉ። ዛሬ እነ ጀዋር በሰሩት የፖለቲካ ካልኩሌተር 1 ሚሊዮን የሰሜን ህዝብ፣ ከ1 ሚሊዮን የሚበልጥ ኦርቶዶክስን፣ 1 ሚሊዮን ተጋሩ፣ 1 ሚሊዮን እና ከዛ በላይ አማራ መጨፍጨፋቸውን ወደፊት እንዴት እንደሚታይ መጽሐፋቸው ላይ አልገለጹትም። ስለ አቶ ጀዋር ማንነት ምን አይነት ፖለቲከኛ እንደሆኑ ጥናት ለሚያደርግ ሰው መነሻ የሚሆንም ሰነድ ነው። ከቤተሰቦቻቸው ከጓደኞቻቸው ዋሽተው አታለው አጭበርብረው ያሳለፉትን ህይወትን በመጽሐፋቸው ያስነብባሉ። የቂመኝነት ፖለቲካ፣ የብሶት ፖለቲካ፣ የጥላቻ ፖለቲካ የሚያራምዱ መሆናቸውን የፖለቲካ ሳይኮሎጂስቶች ቢያጠኑት በር ይከፍትላቸዋል ብዬ አምናለሁ።
ሲል አቶ ያየሰው ሽመልስ ስለ ጀዋር መጽሐፍ ትንታኔ ሰጥተዋል። አክሎም መጽሐፉ በሰሜን ኢትዮጵያ አብያተ ክርስቲያናት ስለመውደማቸው፣ ታቦታት፣ ቅርሶች ስለመዘረፋቸው፣ ሚሊዮኖች ስለመጨፍጨፋቸው አቶ ጀዋር አለመግለጻቸውንም ይገልጻል። የሰሜን ኢትዮጵያ ሊቃን የኦሮሞ ጨቋኝና በዳይ አድርገው የሚያቀርቡት አቶ ጀዋር መሐመድ እነዚህ አበሲኒያን የሚሏቸው ሊቃን ለኦሮሞ እኩልነትና መብት ሲታገሉ መኖራቸውን አይጠቅሱም። እነ ብርሃኑ ረዳ መሬት ላራሹ ብለው፣ እነ ዋለልኝ መኮንን ብሔር ሁሉ እኩል ይሁን ብለው፣ እነ መለስ ዜናዊ አማራን በማዳከም ለኦሮሞ እኩልነት ጥቅምና ክብር መስራታቸውን፣ አቶ ጀዋር በቋንቋቸው እንዲማሩ ማድረጋቸውን፣ ለአጭር ጊዜም ቢሆን ተሰማርተውበት ነበር የሚባሉትን ግብርና እንዳመቻቹ ተሳስተው እንኳን አያነሱትም። በአንጻሩ አገሪቱን ለሁለንተናዊ ቀውስ የዳረገውን የእሳቸውን የፖለቲካ አመለካከት የዘረኝነት ጥግ አያነሱም። እንዲሁም ትክክል ነኝ ብለው ያምናሉ። የአማራ ፖለቲከኞች ይጠሉኛል ይላሉ። የትግራይ ፖለቲከኞች እንዴት 5 ሚሊዮን ሆነው እኛን ይገዙናል ይሉና ፖለቲካን በሂሳብ ቁጥር ያሰሉታል። አልጸጸትም በተባለው መጽሐፉ ፖለቲከኛው በፖለቲካ የተራቀቁና የመጠቁ ተደርገው የተሳሉበት ቢሆንም ሌሎቹ ኢትዮጵያውያንም ቢሆኑም አፋን ኦሮሞ አይችሉም። ቋንቋ የሚችል ሲባል ተጠርቼ ሄድኩኝ። ከሁለቱ ኢትዮጵያውያን ጋር በአማርኛ፣ ከፈረንጆች ጋር በእንግሊዝኛ። ይቅርታ ይቅርታ፣ ውድ የዩቲዩብ ተከታታዮች፣ አቢሲኒያዎች ስለሚሏቸው ሰሜን ኢትዮጵያውያን በቂ እውቀት ያላቸው አይመስልም። ከዚያ ይልቅ ስለ ኦነግ ፖለቲካ በሩቁ ከመስማት ይልቅ ዘርዘር ያለ እውቀት ለሚፈልጉ ሰዎች ጥሩ መረጃ ይሰጣል። ስለ ግል ሕይወታቸው መናገር የሚፈልጉትንም ሳይሰስቱ አቅርበዋል። ሚስቶቻቸውን፣ ፍቅረኞቻቸውን፣ ልጆቻቸውን ሳይቀር መጽሐፍ ውስጥ አሉ። አልጸጸትም በሚለው መጽሐፋቸው አቶ ጀዋር የስድስተኛ ክፍል ተማሪ ሳሉ የኦህዴድ በዓል ለማክበር አንድ ድግስ ሲደገሱ መድረኩ ላይም የኦህዴድን መዝሙር ለመዘመር ከጓደኞቻቸው ጋር አጥንተው ባለስልጣናት በተገኙበት መድረክ ላይ ሲዘምሩ ታዳሚው ግን የኦነግን መዝሙር ዘመረ። በዚህ ድርጊት የተበሳጩ ሰዎችም ብዙ በደል አደረሱብኝ ይላሉ። ከዚህ በኋላ ትምህርት አቋረጡ፣ ገበሬ ሆንኩም ይላሉ። በትምህርት ተስፋ ቆርጬ ሽርጤን አገልድሜ ገበሬ ሳለሁ አንድ ቀን የሆነ መንግስታዊ ያልሆነ ድርጅት ሰራተኞች ወደ ሀረርጌ ለማለፍ መኪናቸውን እየነዱ ከተፍ አሉ። ተጓዦቹ አራት ሲሆኑ ሁለቱ ፈረንጆችም ነበሩ። ሌሎቹ ኢትዮጵያውያን ቢሆኑም አፋን ኦሮሞ አይችሉም። ቋንቋ የሚችል ሰው ሲፈልጉ እኔን አገኙኝ። ከሁለቱ ኢትዮጵያውያን ጋር በአማርኛ ከፈረንጆቹም ጋር በእንግሊዝኛ አወራን። ፈረንጆቹ ዓላማቸው አገር ለመጎብኘት እንደሆነና እንዳስጎበኛቸው ቋንቋ ስለማይችሉ ብዙ ልረዳቸው እንደምችል ገልጸው እስከ ማችራ ከተማ እንድመራቸው ተማጸኑኝ። 200 ብር እንደሚሰጡኝም ቃል ገቡልኝ። በሀሳባቸው ተስማማው። ጉዞም ጀመርኩ ይላሉ። ጉዟቸውን ግን ወደ ማሳቸው አልመለሳቸውም። ገለምሶን አድርገው በአዳማ በኩል አሰላ ደረሱ። የእነዚያ ፈረንጅ መኪና አሰላ ሲያደርሳቸውም እህታቸው እዛ ነበረችና እህታቸው ቤት ገቡ። የእህታቸው ባልም እዛው ትምህርታቸውን እንዲቀጥሉ አመቻቸላቸው። በዚያም በአዳማ ከተማ ትምህርታቸውን ሲከታተሉ በምን መመዘኛ ግልጽ ባላደረጉት መንገድ በሪቻርድ ፓንክረስት አማካኝነት ነፃ የውጭ የትምህርት ዕድል አገኙ። ሲንጋፖርም ይሄዳሉ። በመቀጠልም ወደ አሜሪካ በመሄድ አንደኛና ሁለተኛ ዲግሪ ይማራሉ። ከእርሻ ተነስተው ስታንፎርድ ዩኒቨርሲቲ የደረሱት በዚች አጋጣሚ ነበር። በዚህ ዩኒቨርሲቲም የፖለቲካ ትግላቸውን የጀመሩት ኦነግን በመደገፍና ኦህዴድን በመቃወም እንደነበረ አብራርተው ጽፈዋል። እሳቸው ዝነኛና የታወቁበትን የቄሮ አመፅና እንቅስቃሴን በማስነሳትና ቴዲ አፍሮን በመቃወም እንደነበርም ያነሳሉ። ባልጸጸትም የተነበቡት አቶ ጀዋር በልጅነታቸው ለኦህዴድ ምስረታ በዓል የኪነት ዝግጅት የሚያቀርቡ፣ በሽግግሩ ወቅት የህወሓት ወታደሮችን ወደ አካባቢው ሲመጡና ሲንቀሳቀሱ አስተርጓሚ የነበሩ፣ በዚያ ላይ ደግሞ በተወለዱበት ጫካ ውስጥ ለተደበቁ የኦነግ ወታደሮች መልእክት በማስተላለፍ ግንባሩን የሚያገለግሉ፣ ለኦነግ መልእክት በማድረስ በሄዱበት ወቅት በኦነግና በኢህአዴግ በተቀሰቀሰ ከፍተኛ ጦርነት ውስጥ በተወረወረ ቦምብ እንደቆሰሉ በአብራርተው ገልጸዋል። በኢትዮጵያ ፖለቲከኞች ዘንድ ዝነኛ የሆኑትና የቄሮን ትግልና ድል ሲሉ ይጠሩታል። ህወሓትን እየታገልን ከአማራ ኃይሎችም ጋር ተፋ